ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? ጠቅላይ ሚኒስትር ዶክተር አብይ አህመድ 125ኛውን የአድዋ ድል በዓል አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም የጣሊያንንና የህወሓትን ታሪካዊ ስህተት በንጽጽር ያቀረቡ ሲሆን ስለ አጼ ሚኒሊክም ተናግረዋል። ሙሉ መግለጫውን ከዚህ ቀጥለን እናቀርብላችኋለን። አብራችሁን ቆዩም። የአድዋ ድል የኢትዮጵያውያን የጀግንነት፣ የአገር ፍቅር ስሜትና የጦርነት ጥበብ ውጤት ነው። ጎራዴ ታጥቆም መድፈኛን ለመጣል ከመንደርደር የበለጠ ጀግንነት የለም። ልዩነትን ወደ ጎን ጥሎ በጋራም ለአንድ አገር ግንባርን ለባሩድ አንገትን ለካራ ከማቅረብ በላይ የጠለቀም የሀገር ፍቅር ከየትም አይመጣም። ሰፊ ጊዜ ወስዶ ራሱን በሴራና በስትራቴጂ ሲያዘጋጅና ከሌሎች በሚያገኘው እገዛ ሲደራጅ የከረመ ኃይልን ጥቃት መክቶ መልሶም በማጥቃት ማሸነፍ በቀላል ብልሃት የሚሆን አይደለም። በደምና በላብ የወዛም፣ በስጋና በአጥንት የቆመ፣ በጥበብና በመደመር የደመቀ የአድዋ ድላችንን እኛ ኢትዮጵያውያን የተለየ ትርጉም ሰጥተን እንድናከብረው የሚያደርጉን ብዙ ምክንያቶች አሉ። ከነዚህ መሃል አንዱ የአድዋ ድል ሀገራችንን ማንም ሊያዋርዳት ከማይችልበት ከፍታ ላይ የሰቀላት በመሆኑ ነው። ሀገራችንን ከዚህ ከፍታ ላይ ገፍትሮ ለመጣል ባለፉት ብዙ ዘመናት አያሌ ጥረቶች ተደርገዋል። በቅርቡ ታሪካችንም እንዲሁም ግን አልተቻለም። ኢትዮጵያን ለመከፋፈልና ለመለያየት፣ ለማበጣበጥና ለማባላት የተደረጉት ሙከራዎች ሁሉም የከሸፉት በዚህ የተነሳ ነው። አድዋም በከፍታ ላይ ከሰቀላቸው የኢትዮጵያ እሴቶች አንዱ ህብረ ብሔራዊ አንድነታችን ነው። ከምዕራብና ከምስራቅ፣ ከሰሜንና ከደቡብ የዘመቱ፣ በሃይማኖት፣ በቋንቋ፣ በባህል፣ በመልክና በሙያ ህብር የሆኑ ነገር ግን ኢትዮጵያን ከቅኝ ግዛት የማዳን የአንድነት ዓላማ ያላቸው ኢትዮጵያውያን ያስገኙት ድል ነው። በአድዋ ዘመቻም ከ10 ዓመት ሕፃን እስከ 90 ዓመት አዛውንት ተካፍሏል። ማየት የቻሉት ብቻ ሳይሆኑ አይነ ስውራንም ዘምተዋል። ሴቶች ከስንቅ አዘጋጅነት እስከ ጦር መሪነት ተሰልፈዋል። የእስልምናና የክርስትና የሃይማኖት አባቶች ከጸሎት እስከ ግንባር ተሳትፈዋል። አዝማሪዎች በአንድ በኩል የሰራዊቱን ሞራል እየገነቡ፣ በሌላ በኩል ታሪኩን በግጥምና በዜማ እየከተቡ ዘምተዋል። ሌላው ቀርቶም ሽምጥ ጋላቢዎቹም ፈረሶቻችን በወኔ እሳቱ መሃል ሲገኙ፣ የጭነት አጋሰሶች በፈርጥማ ትከሻዎቻቸው ስንቅ ተጭነው፣ ሌሎችም እንስሳት መስዋዕት ሆነው አድዋን የድል ቦታ፣ ኢትዮጵያን የድል ባለቤት አድርገዋል። ዛሬ በየትኛውም የኢትዮጵያ አካባቢ ብንገባ፣ የትኛውንም የብሔር ብሔረሰብ ታሪክ ብናጠና፣ በየትኛውም የአገሪቱ አቅጣጫ ሂደን ብንጠይቅ አያቶቹም ወደ አድዋ ያልዘመቱ ሕዝብ አናገኝም። መንገድና መገናኛ ባልተስፋፋበት፣ ዘመናዊ መጓጓዣ ባልነበረበት በዚያ ዘመን ከ100,000 በላይ ሰራዊት ጫካዎቹንና ተራሮቹን በእግሩ እያቋረጠ የመጣው ኢትዮጵያን ብሎ ነው። መንግስታዊ ስርዓቶም ተመችቶት አገዛዞም ተስማምቶት አልነበረም። ኢትዮጵያ የምትባል አያት ቅድመ አያቶም የነገሩት ሀገር ስለተነካችበት ነው። በትራንስፖርትና በመገናኛ እጥረት ሀገሩን ዞሮ ባያትም ሁሉም ግን ሀገሩም በልቡ ነበረችም። ኮርታና ታፍራ የኖረች ብርቅዬ ሀገሩም በደም ስር ውስጥ ትዘዋወራለችም። የሁሉም ህብረ ብሔራዊ ሰራዊት የተለያየ ቋንቋ እየተናገረ፣ የተለያየ እምነት እያመነ፣ የተለያየ አይነት ምግብ እየተመገበ፣ የተለያየ አይነት ልብስ እየለበሰ፣ የተለያየ አይነት ባህል ይዞ በምን እየተግባባ ዘመተ የሚለውን መጠየቅ ተገቢ ነው። የተግባባው በኢትዮጵያዊነቱ ነበር። ኢትዮጵያዊ ህብረ ብሔራዊነታችን መግባቢያ ቋንቋ ነውና አንድነታችን የሚሰራበት ሰበዝ፣ ጥንካሬያችንን የሚገነባው ቅመም፣ ውበታችን የሚኳልበት ቀለም የሚቀዳው ከሌላ ሳይሆን ከህብረ ብሔራዊ አንድነታችን ነውና ልዩነትን የመግባቢያ ፍቱን መድኃኒቱ የላቀም ዓላማ መሆኑን የአድዋ አርበኞች ነግረውናል። ማንም ከማይደርስበት ማማ ላይ የሰቀሉት ሌላውም እሴታችን ይሄ ነው። ከግል ጥቅም፣ ከራስ ዝናና ከጊዜያዊ ስልጣን የበለጠ ዘላለማዊ የሆነ ትውልድን የሚታደግ ሀገርን የሚገነባ የላቀ ዓላማ ካለ ልዩነቶች ሁሉም ውበት ብቻ ሳይሆኑ ጥንካሬ መሆናቸውን የአድዋ አርበኞች አስመስክረዋል። ልዩነቶች ለሀገር አንድነትና ለሕዝቦች መስተጋብር ፈተናዎች የሚሆኑት ሊያግባባቸው የሚችል የላቀ ዓላማ ከሌለ ብቻ ነው። የአድዋ ዘመቻ ኢትዮጵያውያንን ከጥንቱ በተሻለ ያስተሳሰረ ዘመቻ ነበር። ኢትዮጵያውያን ከአራቱም ማዕዘን፣ ከሁሉም ብሔሮች፣ ከሁሉም እምነቶች፣ ከሁሉም አይነቶች ለአንድ ዓላማ በአንድ ቦታ በዚህ መልኩ መገናኘታቸው ያጠራጥራል። ይብዛም ይነስም ዛሬም ያለችውን ኢትዮጵያ የሚወክሉ ልዩ ልዩ የማህበረሰብ ክፍሎች ወረኢሉ ላይ ተገናኝተዋል፣ አድዋ ላይ ዘምተዋል። ለዚህም ነው ብዙ ምሁራን አድዋም የዘመናዊቷ ኢትዮጵያ መሰረት ነው የሚሉትም። እኛ ሁላችን የአድዋ ልጆች ነን የምንለውም ለዚህ ነው። በውጊያው ጊዜ ከቅድመ አያቶቻችን መካከል አንዳቸው ጎድለው ቢሆን ኖሮም ዛሬም አድዋም የአድዋ ልጅነትም ከናካቴው ባልኖሩ ነበር። የሀገርን ጥሪም እኩል ሰምተው በጋራ ባይዘምቱና አድዋ ላይ የድል ሰንደቅ ባይተክሉ ኖሮ ዛሬ የምናከብረው የድል ቀን መሆኑ ቀርቶ እንደ ሌሎቹም አፍሪካውያን የነጻነት ቀን በሆነ ነበር። በድል ቀንና በነጻነት ቀን መካከል የሰማይና የምድር ያህል ልዩነት አለ። አድዋም ከኛ የድል ሰንደቅነት አልፎ ተርፎ ለብዙም የነጻነት ቀኖች እንደ ምንጭ ሆኖ ያገለገለ፣ ለጸረ ቅኝ አገዛዝ እንቅስቃሴዎች ፋና የለኮሰ፣ በሁለት ዘሮች በጥቁርና በነጮች መካከል የተገነባውን የበታችነትና የበላይነት ግንብ የፈረካከሰ ባለብዙ መልክ ትዕምርት ነው። ኢትዮጵያውያን ብዙ ጥፋቶችን ይታገሳሉ። መሪዎችና ቡድኖች የሚፈጽሟቸውን ስህተቶች ይታገሳሉ። የመታረሚያና የመስተካከያ ጊዜ ይሰጣሉ። የመሪዎችና የቡድኖች ስህተቶች ሀገራቸውን እንዲያፈርሱ ግን አይፈቅዱም። ይህን የኢትዮጵያውያን እሳቤ የማይረዱ አካላት ተደጋጋሚ ስህተት በታሪክ ውስጥ ሰርተዋል። ኢትዮጵያውያን ነገሮችን ሲታገሱ የደከሙ፣ የተከፋፈሉ፣ አንድ ሆነው መቆም የማይችሉ ይመስሏቸዋል። በአድዋ ዘመቻ ጊዜ ጣሊያኖች ይህንን ስህተት ሰርተዋል። በኢትዮጵያም የአካባቢ መሪዎች መካከል የነበረው ትግል በህዝቡም መለየት የፈጠረ መስሏቸዋል። ህዝቡም ነገሮችን በትዕግስት እየተመለከታቸው መሆኑን አላወቁም። የመሪዎቹና የቡድኖቹ ስህተቶች ሀገር የሚያፈርስ መስሎ ሲሰማው እንደ በረሃ ንብ ሆ ብሎ ተነስቶ ሀገሩን እንደሚያድን አላወቁም። በቅርቡም ጁንታው የጣሊያንን የ125 ዓመት ስህተት ደግሞ ተሳስቷል። ኢትዮጵያውያን በትዝብት ዝም ሲሉም፣ ጥቂቶች በየሚዲያው ኃይለ ቃል ሲያወሩ፣ እዚህም እዚያም በሚፈጠሩ ግጭቶች ወገኖቻችን መከራ ሲቀበሉ፣ ውጥረት የነገሰ ሀገር የተተራመሰ ሲመስለው ኢትዮጵያን የማፍረሻ ጊዜው አሁን ነው ብሎ ተነሳም። ኢትዮጵያውያን ጁንታውን የታገሱት የመታረሚያና የመስተካከያ ጊዜ ለመስጠት መሆኑን ረሳው። ሲተኙ እንደ ሬሳም ሲነሱ እንዳንበሳ የተባለላቸው መሆናቸውን ዘነጋው። ሀገራቸው አደጋ ላይ የወደቀች መሆኑን ሲያረጋግጡ ሁሉን ነገራቸውን ትተው በኢትዮጵያዊነታቸው ተግባብተው እንደሚዘምቱ አላወቀም። የሆነው ግን ይኸው ነበር። አድዋም የእርቅንና የይቅርታን ኃይል ያሳደገ ድል ነው። በየአካባቢው በነበሩ ግጭቶችና ውጊያዎች የተቀያየሙ መሪዎች ነበሩ። ጣሊያኖችም እነዚህን ቅያሜዎች አስፍተው ኢትዮጵያውያንን ማንበርከክ እንደሚችሉ ገምተው ነበር። ሂሳባቸው ግን የተሳሳተ መሆኑን ያወቁት ወዲያው ነው። ኢትዮጵያውያን ቅሬታቸውን በእርቅ ቅያሜያቸውን በይቅርታ ሻሩት። ሁሉም ከሀገር አይበልጥም በሚለው የኢትዮጵያውያን የቆየ መርህ መሰረት ከመንግስት ጋር የተጣሉት ሳይቀሩ ለሀገራቸው ለመሞት መጡ። ሀገርና መንግስት የተለያዩ መሆናቸውን የሚያውቁት ኢትዮጵያውያን ሀገርን የሚያድነው እርቅና ይቅርታ መሆኑን አምነው ንቃቃቱን ዘጉት። በተለያዩ አካባቢዎች አኩርፎ የሸፈቱ ሳይቀሩ እርቅና ሰላም እያወረዱ ከአድዋው ዘማች ጋር ተቀላቅለዋል። አድዋም የኢትዮጵያውያን የአመራር ጥበብ የታየበት ድል ነው። ዳግማዊ ምኒልክና እቴጌ ጣይቱ በአራት መንገድ ሰራዊቱን አደራጅተዋል። የኋላ ኋላም እውን የሆነው ድል በአንድ ጀንበር የመጣ ድል አልነበረም። በርቱም የሀገር ልጆች በተለያዩ መንገዶች መሳሪያ በማሰባሰብ፣ ስንቅ በማዘጋጀት፣ ጥቂት ጊዜ መግዛት የሚያስችል የዲፕሎማሲና በመረጃዎች የመራቀቅ ስራዎችን በማከናወንና ሰራዊቱን አደራጅተው በመዝመት ያንን ድል አሳክተዋል። በየምዕራፉ የነበረውን ፈተና በልኩ እየተጋፈጡ፣ ጥቃቅን ችግሮችን እየታገሱ፣ በጸና ዲሲፕሊን እየተመሩ፣ ብልጫ ሊገኝበት የሚቻልበትን መንገድ እየተጠቀሙ፣ የጠላት ጓዳ ጎድጓዳ ውስጥ ገብተው ጠቃሚ መረጃዎችን እየመነተፉ በመታገል የተገኘ ድል ነው። ይህ የመሪዎችን የአመራር ብልሃትና የሰራዊቱን መርህ ጠባቂነት ያሳየ ነበር። የአመራር ብልሃት፣ የመሳሪያ አጠቃቀም፣ የሰራዊት ብቃትና የመልክዓ ምድር አያያዝ ተባብረው ያስገኙት ድል ነው። በአጠቃላይ የአድዋ ድል የማይቻል የሚመስለው የተቻለበት፣ የማይቀየረው የተቀየረበት ታሪካዊ ድል ነው። ያልዘመነ ጦር የታጠቀ አፍሪካዊ ኃይል ልዩ ልዩ የዘመኑ የጦር መሳሪያዎችን እስከ አፍንጫው የታጠቀ አውሮፓዊ ኃይልን ድባቅ መትቶ የጣለበት ውብ አጋጣሚ ነው። የማይቀየር የሚመስለው የነጮች የበላይነት ታሪክ በጥቋቁር አናብስት የተሸነፈበት፣ ሀገራችን ኢትዮጵያ በዓለም አደባባይ ጥቁር ፈርጦና ብቅ ያለችበት ድንቅ ጊዜ ነው። ዛሬም እንደ ታምር የምናያቸው ጉዳዮች ከበለጸጉት ሀገራት ተርታ የመሰለፍ ጉዟችን በእርግጥም የሚሳኩ ስለመሆናቸው፣ የድህነት ታሪካችን በብልጽግና የማይሸነፍበት ምንም አይነት ምክንያት ስላለመኖሩ ከአድዋ በላይ ምስክር ፈልጎ ማግኘት አይቻልም። እናም ኢትዮጵያን ለማበልጸግ የምንጓዝበት መንገድ ከአድዋ እሴቶች መቀዳት አለበትም። አድዋም ድል ብቻ አይደለም። አድዋም የኢትዮጵያ መለያም brand ነው። ኢትዮጵያውያን ከፍታም እንዴት ሊመጣ እንደሚችል የሚያሳይ ፍልስፍና ነው። ህብረ ብሔራዊም አንድነት ማለት ምን ማለት እንደሆነ ከመተንተን ይልቅ አድዋን ማሳየት በሚገባ ለመረዳት ያስችላል። መሪና ተመሪም ተናቦና ተገናዝቦ ከሰራም ውጤቱም እንዴት ዓለምን እንደሚቀይር አድዋም የዘላለም ማሳያ ነው። እኛ ኢትዮጵያውያን ለአፍሪካና ለዓለም የሚተርፍ እንዳለን አድዋም ትልቁ ምስክራችን ነው። ለወደፊትም አድዋን የመሰሉ እንደ አድዋም የገዘፉ ምስክሮች እንደሚበዙልን አንጠራጠርም። ጉዟችን ኢትዮጵያን ወደ ቀጣዩ ከፍታ ማሻገር ነው። የአድዋን ሪከርድ መስበር ነው። እንደምንችል አረጋግጠናል። እንደምንችል ማሳየት ግን ይቀረናል። ሰንኮፎቻችን ሁሉም ቀስ በቀስ እየተነቀሉና መንሳፈፊያ ክንፎቻችን እየተዘረጉ ሲመጡ ያለ ጥርጥር ዘመናችን ብሩህ ይሆናል። ጉዞውን ጀምረናል። ወደ አድዋ መድረሻው መንገድ ፈታኝ ነበር። የአድዋ ድል ግን ጣፋጭ ነው። ወደ ብልጽግና መድረሻችን ፈታኝ ሆኖ ይሆናል። ብልጽግናችን ግን እንደ አድዋው ሁሉም አይቀሬ ድል ነው። ኢትዮጵያም ከአድዋ በታች አትወርድም። ከአድዋ በላይ ወዳለው ከፍታ ደግሞ አንድ ሆነን እኛ እናውጣታለን። ሰናይ ጊዜም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።